ከየእምነት መጽሐፍቶቻችሁ ስለ ትዳር የተገለጸበት መንገድ ከቁርአን ከመጽሐፍ ቅዱስ የምትወዱት በቃ እንደው ትዳር በዚህ ልክ ነው የተገለጸው፣ ትዳርን የሚያስተምሩን በዚህ ልክ ነው ብላችሁ የምትሏቸውን ነገሮች ለተመልካቾችም እንዲያውቋቸው ከዛ ብታስረዱን።
በአዲስ ኪዳን በኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ ያለው ሀሳብ ነው። ይህ ሀሳብ ስለ ትዳር በደንብ ጥልቅ የሆነውን ሚስጥር የሚያስረዳን ነው። ስለ ባል ኃላፊነት ይናገራል። ስለ ሚስት ኃላፊነት ይናገራል። ትዳር just በሁለት ተቃራኒ ጾታዎች መካከል ያለ ግንኙነት ብቻ ሳይሆን መንፈሳዊ ተምሳሌትነት እንዳለው፣ በክርስቶስና በቤተ ክርስቲያን መካከል ያለውንም ግንኙነት የሚያሳይ ጥልቅ ሚስጥር ያለው ቦታ ስለሆነ ያንን ክፍል በጣም ወደዋለሁ።
ከሱ ከጌታ ተአምር ከሚቆጠሩ ነገሮች በዚህ በምድር ላይ በሰማይ ላይ ካሳየን ሁሉ ተአምራቶች ከተገለጹት ተአምራቶች ውስጥ አንዱ በጣም ልዩ የሆነው በሁለት ተጋቢዎች መካከል ወይም በጥንዶች መካከል ያስቀመጠው ነገር ነው ይላል። ያ ያስቀመጠው ነገር ምንድን ነው? በጣም ፍጹም የሆነ መረጋጋት ብሎ ነው የሚገልጸው። ሊተስኩኑ ኢለይሃ። ያ ማለት ነው ሙሉ የሆነ የልብም የሰውነትም በአጠቃላይ ሙሉ መረጋጋት የሚባለውን ነገር የሚሰጣችሁ የሆነ ያንን የምታገኙበት ደግሞ ትልቁ ነጥብ መወደተን ወራህመ መዋደድ የሚባለውና መተዛዘን የሚባለውን ነገር ያቀፈ እነዚህም በሁለቱ ምሰሶች ላይ የቆመ የሆነ ጥንድነትን ተአምር አድርጌ በእናንተ ውስጥ አስቀምጨዋለሁ ይላል።
ከመጀመሪያው ከብሉዩ እንኳን ስንጀምር ከኦሪት ዘፍጥረት ላይ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ የተናገረው በጣም ልቤን ይነካዋል። ምክንያቱም እዛ ጋ አንድ ሰው ለብቻው ቢሆን ብዙ ጉድለት እንዳለበት፣ መልካም እንዳልሆነ፣ እግዚአብሔር ደግሞ መልካም አይደለም ያለውን ነገር መልካም ነው ብሎ መያዝ አግባብ እንዳልሆነና መልካም የሆነውን ነገር መከተል አስፈላጊ እንደሆነ የሚገልጥበት ነው። ስለዚህ ብቸኛ እንዳይሆን የትዳር አጋር የሚያግዘው ረዳት፣ ሙሉ የሚያደርገው ሰው ያስፈልገዋል። ወንድ አንዲት ሴት ታስፈልገዋለች፣ አንዲት ሴት ደግሞ አንድ ወንድ ያስፈልጋታል የሚል ሀሳብ አለን።